ጤና ይስጥልኝ ናሽቪል ቲዩብ ቤተሰቦች፣ እንደምን አላችሁ? በያላችሁበት ቦታ ሰላማችሁ ይብዛ። ዛሬ አንድ ከቲክቶክ መንደር የተገኘ ትንሽ ፈገግ የሚያስብል አባባል እና ትንሽ ትምህርትም አዘል የሆነ አባባል ልነግራችሁ ነው። በአፋን ኦሮሞ ነው የሰማሁት። አንድ ሞኝ አገባ ይባላል እና አግብቶ ከሰርገኞች ጋር ከሙሽሪት ጋር በፈረስ ላይ ወደ ቤተሰብ እየሄዱ ትንሽ መሀል መንገድ ከሄዱ በኋላ ትንሽ በጣም የሚገርም ነገር ነው እና ከፈረስ ላይ አንድ ዱብ አለና ልጓሙን ይዞ ትውረድልኝ ሙሽሪቷ አለ አሉ። እና ከዛ ህዝቡ ግራ ገብቶት ምን ሆነሃል እንዴ? ምንድን ነው? ወደ ቤት እኮ እየሄድን ነው። No, no, no፣ አይ ትውረድልኝ ካልሳምኳት አለ አሉ። ልሳማት። እና ሰው በቃ ግራ ተጋብቶ ይሄማ እንዴት ምናምን በህዝብ ፊት ምናምን ተብሎ በቃ ሙሽሪቷ መሀል ላይ ገብታ አሉ፣ በቃ እንግዲህ መሬቱም መሽቷል፣ እሱ ደግሞ ከእናንተ ነው የተወለደው፣ እኔን ደግሞ በፈጣሪ ነው የያዘኝ እና ይህ ህዝብ ለዚህ ነገር ተብሎ ውጪ ከሚያድር አውርዱኝና ይሳመኝ አለች አሉ። እና በጣም ስላሳቀኝ ነው። አንደኛ አትቸኩሉ ለማለት ነው። አሁን አግብቶ ሳለ እና ሁሉ ነገር አልቆ ሁሉ ነገር በእጁ እያለ መንገድ ላይ ካልሳምኳት ብሎ ህዝብን ማሰቃየት አስቸጋሪ ነውና ለምትቸኩሉ ትምህርት ይሆናችኋል ብዬ ነው። ስንቶቻችሁ ናችሁ? ስንቶቻችን ነን በአገር ደረጃ በቤተሰብ ደረጃ በችኮላ ህዝብን የምናናውጥና ብዙ አገርን የምታስቸግሩ፣ ቤተሰብን የምታስቸግሩ በችኮላ ተረጋጉ ለማለት ነው። አትቸኩሉ። ነገሮች በራሳቸው ጊዜ በሰዓታቸው መሆናቸው አይቀርም እና በትዕግስት አሳልፉ ለማለት ነው። እንዲሁም ደግሞ እንደ ሙሽሪቷ ደግሞ solution ሁኑ እና ህዝቡ አሁን አትወርድም አትስምም ብሎ ችግር ቢፈጥር የሆነ ነገር ይፈጠር ነበር። ግን እሷ መሀል ላይ አይ መሳሜ እኮ አይቀርም ብላ አውርዱኝ ውጪ ከምታድሩ ብላ ያው ነገሩን ቀላል አድርጋ ያው solve እንዲደረግ solution ሆነች ማለት ነው። እና ሴት ልጅ ሁል ጊዜ solution ናት ለማለት ነው። በዛው ትንሽ ፈገግም ያስብላችኋል ብዬ ነው። በሌላ ቪዲዮ ተመልሼ እስክመጣ ድረስ ቸር እንሰንብት፣ ደህና ሁኑ። ናሽቪል ቱብን share እና like subscribe ማድረግ አትርሱ። በጣም ብዙ ነገሮችን እንጨዋወታለን። ጥሩ የፍቅር ቦታ እንደምናደርግ ባለሙሉ እምነት ነኝ። ደህና ሁኑ። ቸር እንሰንብት።